ቀድሞ የብላቴ ጌታ ኅሩይ ወልደ ስላሴ መኖሪያ ቤት የነበረ አሁን በቅርስነት ተመዝግቦ እንግዲህ የኢትዮጵያ ሳይንስ አካዳሚ የተለያዩ የምርምር ስራዎችን እየሰራበት ያለ ቅጥር ግቢ ሆኗል። እዚህ አጠገቤ እንግዲህ የአካዳሚው ዋና ስራ አስፈጻሚ ዳይሬክተር ፕሮፌሰር ተከተል ዮሐንስ አብረውን ይገኛሉ። እሺ፣ እንኳን ደህና ቆዩን።
እንኳን ደህና መጣችሁ ለማለት እወዳለሁ።
ኢትዮጵያ እንግዲህ ብዙ በርካታ የሚባሉ ሀገር በቀል እውቀቶች ባለቤት ናትና እነዚህን እውቀቶች ተጠቅማ ነገዋን የተሻለ እንድታደርግ ምን እየሰራ ይገኛል?
በጣም አመሰግናለሁ። ያው የኢትዮጵያ ሳይንስ አካዳሚ ሰፋ ያሉ የተለያዩ ስራዎችን ነው የሚሰራው። በተለይ እውቀት ላይ መሰረት ያደረጉ ስራዎችን፣ ለሕዝብ ለሀገር የሚጠቅሙ ስራዎችን መስራት፣ የተሰሩትንም ደግሞ capture የማድረግ ስራ ነው የሚሰራው። በሀገራችን ያሉ የአገር በቀል ዛፎች እንዲሁም ደግሞ medicinal plant ኦች exotic የሆኑ እዚህ ግቢ ውስጥ እንዲኖሩ ከፍተኛ ጥረት ተደርጓል። ገጠር ያሉ ሰዎች የሚያውቋቸው ሊያውቋቸው የሚችሉ፣ ነገር ግን ከተማ ያሉ ተማሪዎች ላያውቋቸው የሚችሉ ዛፎች አሉ እዚህ ግቢ ውስጥ። ዋናው የዚህ botanical garden ዓላማው ተማሪዎች፣ ከተማ ያሉ ተማሪዎች በሀገራችን ያሉ እስከዛሬ ስንጠቀምባቸው የነበሩ ዛፎች ምን አይነት ናቸው፣ ምን ይባላሉ፣ ለምንስ purpose ያገለግላሉ የሚለውን እንዲያውቁ የ botanic exhibition ነው። እንደ ሌሎች ሀገሮች ልንጠቀማቸው የሚገቡ መድኃኒቶች እንዳሉ ይታወቃሉ። ቶሎ cure የሚያደርጉ፣ ነገር ግን እነኛን ወስደን ተጠቅመን እዛ ውስጥ ያሉ ingredients በደንብ ታውቀው dose ኣቸውም ደግሞ በሚፈለገው መልክ እንዲሆን ተደርጎ ለህመምተኛው መሰጠት አለበት። አሁን ግን የሀገር ባህል መድኃኒት አዋቂዎች modernize እያደረጉ ነው እንደማየው።
Laurel.
Laurel ይገርም ነው።
ሽታ ያለው የሆነ ደስ የሚል
አዎ ጥሩ ነው በጣም። ይሄ ደግሞ አሪቲ ነው።
አሪቲ።
እናቶቻችን ድሮ ሽቶ በሌለበት ጊዜ ከዚህ ቆርጦና አንገታቸው ላይ እዚህ ላይ ጆሮአቸው ላይ ያደርጋሉ።
የኢትዮጵያ ሳይንስ አካዳሚ ከቤተሰብና ከአካባቢ የቀሰሙትን እውቀት በአካዳሚው ከባለሙያ ካገኙት ሳይንሳዊ እውቀት ጋር አቀናጅተው ስለ ሀገር በቀል እጽዋት ያልተገደበ ጥቅም ማውራት የሚችሉ የእጽዋት ተንከባካቢዎችንም አፍርቷል።
ማሞቀር አለም እባላለሁ። በኢትዮጵያ ሳይንስ አካዳሚ ውስጥ የአትክልተኛ ባለሙያ ነኝ። ይሄ እምቦይ ይባላል። የተለያዩ እምቦይ አይነት ዝርያዎች አሉት። የምድር እምቦይ የሚባል አለ። እንደገና ደግሞ እንደዚህ ቁመታም የሆነ ልክ እንደ ቁጥቋጦ አይነት ነገር አልቅታ የሚባል አለ። ከብቶችን የሚያጠቃ ማለት ነው። እና ውሃውን በሚጠጡበት ሰዓት የአልቅት ወደ ጉሮሯቸው ይገባል እና ጉሮሯቸውን በሚያጠቃበት ሰዓት ይሄንን ፍሬውን ይጨቀጨቅና እሱን እንሰጣቸዋለን። እና መድኃኒት ነው የነሱ፣ የአለቅቱ መድኃኒት ነው፣ ያወጣላቸዋል እሱ። ይህን ስላል እንግዲህ እንዲህ ስናየው በየቦታው እናገኘዋለን፣ ግን ጥቅሙን የዛን ያክል አናውቀውም በብዛት። ኩላሊት ምናምን ኢንፌክሽን ሲኖር እሱ ፍሬው ይለቀምና ፍሬው ተለቅሞ በሻይ ይፈላል። በደንብ ከፈላ በኋላ እሱን በሻይ መልክ እንጠጣዋለን። ከዛ ቶሎ ቶሎ ያሸናናል ማለት ነው። ይሄ የሬት ይባላል። ወንድ የሬት ይባላል። ይሄ ለውስጥ ላንጅት ምናምን ማለስለሻ በደንብ ይለቀምና እሱ ጀሉን ይበጠበጣል፣ እንመታዋለን በደንብ የሆነ የጓጎለ ነገር ስላለው ትንሽ ቀጠን አድርገን እንትን ለማለት ከዛ እንጠጣዋለን። ከዛ ለሆድ ማለስለሻ በጣም ቆንጆ የሆነ እንትን ነው። ይሄ ሴት የሬት ነው። ጥቅማቸው አንድ ነው። ጥቅማቸው አንድ ነው። ሴቴና ወንድነቱ የሚለየው ደግሞ ይሄኛው ሴቴው ይሄው መጋዝነት የለውም፣ መጋዝነት የለውም። እንደገና ደግሞ ጥሩ የሆነ ጄል አለው ውስጡ፣ ውሃ ክምችት አለው።
መልካም ስራ።
Thank you።
እናመሰግናለን።
እሺ፣ አመሰግናለሁ።